ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች
የሄዱ 10፣ 15፣ 30 የማይሞሉ ልጆች ልከን ፋኖና ሚሊሻ ልዩ ኃይል ብለን እንመክተዋለን አንመክተው? 2 ሚሊዮን፣ 3 ሚሊዮን፣ 6 ሚሊዮን ነን እያሉ ነው። Of course በዛ ልክ ባይሆንም 5 ሚሊዮን ይሆናሉ። ከ2 ሚሊዮን እስከ 2.5 ሚሊዮን የሆነ ማዕበል ውቅያኖስ ነገር እየመጣ ነው ማለት ነው። ማዕበል እኛ ደግሞ አማራ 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 እንላለን። ማቅራራት ብቻ ሳይሆን 30 ሚሊዮን ሆን 40 ሚሊዮን ሆን በተግባር መመከት መቻል አለብን። ያን የመክተው ደግሞ መከላከያ በቁጥር የሆነ ሚሊሻ ከዚህ ሁለት ሶስት የሄደ ሰው ሳይሆን የህዝብ ማዕበል ነው። የህዝብ ማዕበል ሆኖ መመከት አለበት። ከዚያ ውጭ አሁን የትም መሄጃ ስለሌለ ሌላውን ተው፣ ደቡብ ወሎ መሄጃ የለንም ከሚሌ ወደዛው። ምክንያት ጁንታ የሚነቅለውን ነቃቅሏል። ከዚህ ደግሞ ሲሄድ ከሰሜኑ ካላማጣ ጀምሮ ደቡብ ወሎና የተለያየ አካባቢ የገባ አንዳንድ ባለጌ አብሮ ዘርፎን ሄዷል የሚባል ነገር ስላለ አሁን ትምህርት ቤት መጠለያም የለ፣ ሼድም ድንኳን አይኖርም፣ ምንም ምንም ነገር አይኖርም። ወደኋላ መሸሻም ስለሌለን ሞትም የሚያምረው ለነገሩ እዛው አውድማው ላይ እና በዚሁ በደጃፋችን ነው የሚሆነው። እከሌ እንኳን ሙቷል ይባላል። ያው የነፍስያና የሩህ ነገር ስለሆነ ሞት ሲባል አስፈሪ ስለሆነ ነው እንጂ እኮ ስንሄድ መንገድ ላይ፣ ደብረ ብርሃን ላይ፣ ከሚሴ ላይ፣ እፌ ምናምን ላይ አላህ ያለበት ቦታ በፈቀደበት ምክንያት በሰዓቷ ከመውደቃችን ስለማንዘል የመጣውን ጠላት በመጣበት አግባብ የመመከት ግዴታ አለብን። ከዚህ ከገንዘብ መዋጮ ጋር ተያይዞ የምናነሳውን ነገር እኔ ምናልባት እኔ አሁን እዚህ ያለነውን አይደለም፣ እኔ ወረዳም ያሉትን አካሎች እኔ በዚህ በኩል ከዚህ ምስኪን ማህበረሰብ የተዋጣ፣ ያውም በጦርነት ሰዓት የተዋጣ ገንዘብ ማንም ይበላል የሚል የቅንጣት ጥርጣሬ የለኝም። ማንም የወደቀ ብርም እኔ እንዲያንበላ ነው የምንፈልገው። እንኳን እዛ ራቡ አጥም እየጠማው አንድ ኮቾሮ ወይ አንድ የሆነ ነገር ተገዝቶ እንዲሄድ የተዋጣ ሰንፍ ቀርቶ አይደለም። ስለዚህ ጥርጣሬ ምናምን እንደዚህ አይነት ነገሮች ምናልባት
መደገም የለበትም። ይሄ ሞት እዛው ላይ መከላከል ስላለብን የታጠቀ የመጀመሪያ፣ የሰለጠነ የመጀመሪያ በነገው ዕለት ቀርቦ መኪና እናዘጋጃል። ወደ ቆቦ ግንባር ሀራና፣ ውርጌሳ፣ መርሳም፣ ጊራና ነገ ይገባል ወደ ግንባር የታጠቀው ኃይልና የሰለጠነው እና ተዘጋጁ ለማለት ፈልጌ ነው። ትንሽ አበዛሁባችሁ፣ ይቅርታ። ሀሳባችሁን በዚህ ልክ አንጨረሻ።